كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጻፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهديه الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. የተከበራችሁ የተአሙላት ቁርአንያ ፕሮግራም ተከታታዮች፣ በያላችሁበት ሁናችሁ ይህንን ፕሮግራም የምትሰሙ ሁሉ፣ የዛሬው ትምህርታችን ከወር አበባ ጋር የተያያዘ የቁርአን አንቀጽን የምናይበት ነው። ሱረቱል በቀራ 222ኛው አንቀጽ። አላህ ስብሓነሁ ወተዓላ በዚህ የቁርአን አንቀጽ እንዲህ ይለናል፦ ወየስአሉነከ ዐኒል መሒድ። የስአሉነክ ወየስአሉነክ እንዲሁም ይጠይቁሃል፣ ዐኒል መሒድ ከወር አበባ፣ የወር አበባ ማያያውን ቦታ እንጠቀም አንጠቀም የሚል ይጠይቁሃል። መሒድ ማለት መሐሉል ሐይድ፣ መካኑል ሐይድ፣ የወር አበባ የሚፈስበት ቦታ። ጥያቄው እንዲህ ነው የተነሳው። አይሁዶች የወር አበባ ሲያዩባቸው ሴቶቻቸው አውጥተው ከቤት ድንኳን ሰርተውላቸው እስከሚጸዱ ድረስ ከነሱ ጋር አይበሉም፣ ከነሱ ጋር አይጠጡም ነበር ነው የሚሉት። ነሷራዎች ደግሞ የወር አበባም እያላት ግንኙነትም ይፈጽሙ ነበረ። ሙስሊሞች ይሄ ትምህርት ሲጀመርና ነቢዩ ዓለይሂ ሰላቱ ወሰላም የተለያዩ ነገር ይሄን አድርጉ ይሄን አታድርጉ ማለት ሲጀምሩ የሴቶች ነገር ምን እናርጋቸው ያ ረሱላላህ፣ የወር አበባ ሲኖርባቸው እንደ አይሁዶች አውጥተን በር እናስቆያቸው እስከሚጸዱ ድረስ ወይስ እንደ ነሷራዎች የፈለግነውን ነገር ከእነሱ ጋር እናደርግ ብለው ጠየቋቸው። ቁርአን ወረደ። ወየስአሉነከ ዐኒል መሒድ ቁል ሁወ፣ ቁል በል ለነቢዩ ዓለይሂ ሰላቱ ወሰላም፣ ሁወ አዛ፣ ሐይድ የወር አበባው አስጸያፊ ነው፣ አዛ ነው፣ ችግር ነው። በሱ ሰዓት ታዲያ ፈዕተዚሉ ኒሳአ ፊል መሒድ፣ በወር አበባዋ ዘመን የወር አበባዋ መምጫ ቦታ ላይ እራቋት ሴትን። ሴትን ልጅ ሌላው ሰውነቷ ጋራ መተሻሸት ትችላለህ፣ ማቀፍ ትችላለህ፣ መሳም ትችላለህ፣ መጫወት ትችላለህ። ግን መሐለል ሐይዳ የወር አበባ ያለበት ቦታ ላይ በወር አበባዋ ዘመን ተጠንቀቁ፣ ራቁት አለ አላህ ሱብሓነሁ ወተዓላ። ለምን አስቀድሞ አዛ ነው አለ። አዛነቱ አንዳንዶቹ የህግ ማን ነው የጤና ባለሙያዎች ጤናም ይነካል አሉ። በወር አበባ ጊዜ ግንኙነት ማድረግ ለሴትየዋም ለወንድም መጥፎ ነው አሉ። አንዳንዶቹ ደግሞ አዛ ነው ማለት ይቀፋሃል ነው፣ አንተንም ይቀፋሃል፣ እሷም እየተሳቀቀች ነው በዚያ ሰዓት ግንኙነት ልታደርግ እንኳን ብትገደድ። ስለዚህ ይህን የሚያሳቀቅ ነገር ደግሞ ልታደርጉ አይገባም። ከዚህ በኩል ነው አዛነቱ አሉ። ሸርዑ ከለከለ። ምንም ይሁን ምን፣ አይ እኔ ችግር የለውም የወር አበባ በሆነበት ጊዜ ምንም ችግር የለውም ብትሉ ሸርዑ ስለከለከለ አይሆንም። ለምን? ወላ ተቅረቡሁነ እነሱን እንዳትቀርቧቸው ምን ላይ? ፊል መሒድ ነው። አሁንም ላ ተቅረቡሁነ አትቅረቧቸው ማለት እጅ አትንኩ፣ አትሳሳሙ፣ አትጫወቱ፣ አትቃለዱ፣ አብራችሁ አትቀመጡ፣ አጠገቢ አትቅረብኝ አትበሉ ማለት አይደለም። ላ ተቅረቡሁነ ማለት ያኛውን አቀራረብ ነው። ሐታ የጥሁርነ እስከሚጸዱ ድረስ ይሄኛውን አቀራረብ አይሆንም፣ አቁሙ። ለምን? አዛ ነውና። ፈኢዛ ተጠሀርነ ሲታጠቡ ተጠሀርነ፣ ፈኢዛ ጠሁርነ አላለም፣ ሲጸዱ አላለም። ጠሁርነ ማለት ማቆም ነው የሚሆነው።
ተጠሀርነ ማለት ግን እሱ ቁሞ ሲታጠቡ ለማለት ነው። ከጥጥበት በኋላ ነው። አንዳንድ ዑለማዎች ፈኢዛ ተጠሀርነ ማለት ሲያቆም ነው። በተለይ አክሰረ ልሐይድ ላይ ያቆመች ሴት አክሰረ ልሐይድ የሚባልና አቀለ ልሐይድ የሚባል አለ። አክሰረ ልሐይድ ቆይቶ እስከ 10 ድረስ እስከ 15 ድረስ ቆይቶ ከጸዳች ባትታጠብም ከዚህ በኋላ ይመጣል ተብሎ ስለማይታሰብ ግንኙነት ይፈቀዳል ያሉ ሰዎች አሉ። ላ ፈኢዛ ተጠሀርነ ደሙ ቁሞ ሲታጠቡ ማለት ነው። ፈአቱሁነ ሚን ሐይሱ አመረኩም አላህ፣ ፈአቱሁነ ተገናኟቸው፣ እነሱ ጋር ግንኙነት ፈጽሙ። ሚን ሐይሱ አመረኩም አላህ፣ አላህ ስብሓነሁ ወተዓላ ባዘዛችሁ ቦታ። ያዘዛችሁ ቦታ ማለት የት ነው? ፈአቱ ሐርሰኩም አና ሽእቱም፣ ፈአቱ ሐርሰኩም አና ሽእቱም ብሎ ወደፊት የመጣው ወይም ፊል መሒድ አይደል? ፈአቱሁነ ሚን ሐይሱ አመረኩም ላህ ማለት ሚን ሐይሱ ነሃኩም ላህ፣ አላህ በከለከላችሁ ቦታ ሐይድ ስትሆኑ ሐይድ በሆነችበት ጊዜ አትቅረቡ ብሎ የከለከላችሁ ቦታ አለ አይደል? በዚያ ቦታ ላይ ምን አትበሉ ነው፣ ግንኙነት አታድርጉ አልነበር የተባለው? አሁን ስለ ጸዳች ፈአቱሁነ ሚን ሐይሱ አመረኩም ላህ፣ አላህ እንዳትገናኙ ባለበት ቦታ ላይ አሁን ግን በዚያው ተገናኟቸው። ይሄ ማለት የወር አበባ ያለባትን ሴት እንኳን ቢሆን በኋላዋ ግንኙነት ክልክል መሆኑን፣ የመጸዳጃ አካሏ የሽንት መሽኛ እንጂ የሰገራ መውጫ መቼውም ጊዜ የግንኙነት አካል እንዳልሆነ የመጨረሻ ማስጠንቀቂያ የተሰጠበት የቁርአን አያት ነው። ፈኢዛ ተጠሀርነ መጀመሪያው ላ ተቅረቡሁነ ሐታ የጥሁርነ፣ በሐይድ ጊዜ እንኳን ቢሆን ሴትን ልጅ በግብረ ስጋ ግንኙነት ቦታ እንጂ እንደማይፈቀድ በግልጽ አሳየ። ፈኢዛ ተጠሀርነ ሲጸዱ ደግሞ ፈእቱሁነ ሚን ሐይሱ አመረኩም ላህ፣ እዚያው እንዳትነኩ የተባላችሁበት ቦታ ላይ እንጂ በሌላ እንዳትሄዱ ነው። ኢነላህ አላህ ዩሕቡ ተዋቢን ወዩሕቡ ልሙተጠሂሪን፣ ተውበት የሚያደርጉትንና ንጹህ የሚሆኑትን የሚጸዳዱትን ሰዎች አላህ ይወዳልና እስከሚጸዱ ድረስ ቆሻሻ ላይ ገብታችሁ ራሳችሁንም እነሱንም አዛ አታድርጓቸው፣ አላህ ከሚወዳቸው ሰዎች እንድትሆኑ። ኒሳኡኩም ሐርሱን ለኩም፣ ሚስቶቻችሁ ለእናንተ እርሻዎች ናቸው፣ ለእናንተ አዝርዕት መዝሪያ ናቸው፣ ለእናንተ ቡቃያ ማብቀያ ናቸው፣ ለእናንተ ምርት ማምረቻዎች ናቸው። አንዳንዱ ስድብ መስሎት እርሻ ናቸው አላቸው ይላል። ታዲያ አንተ እርሻ ተብለሃል እንዴ? አንተ እኮ ገበሬ ነህ ነው የተባልከው። አምራች እኮ እሷ ነች የሆነችው። ታዲያ አንድ ቀን እንዲሁ ዝም ብለህ በምርቃና ዱፍ ዱፍ ትልና ከዚያ በኋላ የለህም። እሷ ግን ዓሊም ትወልድና አሳድጋ፣ አንድ ነቢይ ትወልድና አሳድጋ ለዓለም ታበቃለች። የት አለ እንደዚህ የተባለ ወንድ? አንድ ወንድ እንኳን ወልዶ አላሳየም። አላህ ስብሓነሁ ወተዓላ ኒሳኡኩም ሐርሱን ለኩም ሲል ሁሉም እኮ እንዴ ሰው ረሃብ የሚያልቀው የእርሻ ቦታ ሲያጣ አይደል እንዴ? ዓሊም የሚያጣው ሙጃሂድ የሚያጣው እኮ ሴቶቹ ሲለግሙ ነው። ሴቶቹ ሲመክኑ ነው። ሴቶቹ ሲመንኑ ነው፣ ሲተውት። አለበለዚያ እነሱ ካመረቱ እነሱ ጥሩ ማሳዎች ከሆኑ ጥሩ ሰዎች ይወለዳሉ፣ ጥሩ ልጆች ይመረታሉ። ፈእቱ ሐርሰኩም አና ሽእቱም። ስለዚህ እርሻችሁን ደግሞ በፈለጋችሁበት አይነት መገናኘት ትችላላችሁ። አሃ ቢሸርጥ አላ አን የኩነ ፊል መሒድ፣ በግንኙነቱ ግን መሆን ያለበት በወር አበባ መምጫው ቦታ ላይ መሆን አለበት። በሱ ብቻ ነው። አና ሽእቱም ታዲያ በፈለጋችሁት ከተባለ በኋላ ምን የፈለገው አለ? አንድ ነው ቦታው። ምን የፈለገው ተባልነ፣ ሌላውን ቦታ ቢፈቀድልን ነበር እንጂ ይላሉ ጎረምሶቹ። ላላ አና ሽእቱም ማለት ብትፈልግ በፊት፣ ብትፈልግ በኋላ፣ ብትፈልግ በታች፣ ብትፈልግ በላይ ሆነ፣ ብትፈልግ በጎን ሆነህ ማለት እንጂ ተቀምጣ ቁማ ተቀምጠህ ቁመህ ማለት እንጂ ያን ቦታ ለቀህ ሌላ ቦታ ሄዳለው ካልክ ትቆሽሻለህ ነው የምለው። ወቀድሙ ሊአንፉሲኩም፣ ወቀድሙ ሊአንፉሲኩም፣ ለራሳችሁ የሚሆን ነገር አስቀድሙ አለ አላህ። እንዴ ታዲያ ለራስ ከራስ ከዚህ የበለጠ ምን አለ? እስቲ በአላህ ወቀዲሙ ሊአንፉሲኩም ሚስቱ ጋር ግንኙነት ሲያደርግ ለራሱ አይደል የሚያደርገው? እንዲያውም ነቢዩ ዓለይሂ ሰላቱ ወሰላም ፊ ቡድዒ አሐዲኩም ሰደቃ፣ ሰደቃ የምትሰድቀው ምን ታጣለህ? ሌላ ብታጣ ብታጣ እኮ ከሚስት ጋር ስትደሰትም ሰደቃ ነው አሉት። እንዴ አየእቲ አሐዱና ሸህወተሁ ስሜቱንም ተወጥቶ ደግሞ ሰደቃ ያገኛል እንዴ? ነዓም። ምን ነው ሐላሉን ይሄን ሐራም ላይ ቢያፈሰው ኑሮ አይቀጣም ነበር? ይቀጣል። ከዛ ስለዚህ ሐላሉ ላይ ሲያረግስ ለምንድን ነው የማያገኘው አላሉም። ሸህዋ አይደል እንደሚወጣው? ወቀዲሙ ሊአንፉሲኩም ሌላ የሚታሰብ ነገር አለ። ስሜት ላይ ስትሯሯጥ፣ ልብስህን ስታወልቅ፣ አንሶላ ስትገባ፣ ምናምን ስትዘጋጅ የሆነ ነገር አብረህ ነይት። አየኸው፣ ኢስላም የቤት ስራ ሲሰጥህ ምንድን ነው የምትነይተው? እዚያ ላይ ምን ይነየታል? አቦ እንዲያው አላሁ አክበር ትዝ ይላል ለመሆኑ። እንግዲህ አዎ ሸምገል ያሉ ትዝ ይለናል። ወጣት ግን ጎረምሳ በሩ ሳይዘጋ ነው የሚጀምረው። እኔ ስለዚህ መቼስ ቁርአን አደራ አለ። የቱን አደራ አለ መሰላችሁ? ኧረ ራሳችሁን አትርሱ አለ አላህ። በዚህ ትልቅ ሰደቃ ላይ ነይቱ። ትልቅ ስራ፣ ትልቅ እድል ነው እኮ። ምን የሚል ነገር እንነይት? አዕማለን ሳሊሓ፣ ኸይር ስራ አሰቡ። ምን የሚባል በዚህ ግንኙነቴ አንድ ዓቢድ ለመፍጠር ለማስገኘት ምክንያት አላህ አድርገኝ ብለህ፣ በዚህ ግንኙነቴ እኔን ከሐራም ነገር እንደ መጠበቂያ አድርግልኝ ብለህ፣ በዚህ ግንኙነቴ እሷን ከሐራም እንድትጠበቅ አድርግልኝ ብለህ። ብዙ ነገሮች እኮ አሉ የሚታሰቡ። ሰው ለጀነት ብዙ አይጓጓም ለሱ የሚጓጓውን ያህል። ወተቁላህ፣ አላህን ስብሓነሁ ወተዓላ ፍሩ። እዚሁ ጋር ደግሞ አላህን ፍሩ አለ። አላህን መፍራት እዚህ ቦታ ላይ እንዲያው ዝም ብሎ በምን ይመስላችኋል? እሷ ተፈቅዳልህ ነው፣ እንደ ልብህ አርግ ተብለህ ነው፣ አናሽእቱም ተብሎ ተነግሮ ነው፣ በፈለግከው አርግ። ታዲያ ምን አርግ ማለት ነው? እዚህም የአላህ ፍራቻ የሚታወስ ነገር አለ። አንዳንዱ ለራሱ ስሜት ብቻ እንጂ ለእሷ የማይጨንቅ አለ። ወተቁላህ ራስህን ታውቃለህ እኮ ማለት ነው። አላህን ፍራ። ወዕለሙ አነኩም ሙላቁህ፣ አላህን የምትገናኙ መሆናችሁን አስታውሱ። መቼስ ሴት ልጅ ደበደበኝ ብላ፣ አስራበኝ ብላ፣ አሳረዘኝ ብላ ምናምን ብላ ትከሳለች። የዚያን አካባቢ ግን እንዴት አድርጋ ትከሳለች? የት አባሽ ምን ታረጊያለች ነው? ላ ማን አለ እሷን የሚያቅላት? قد سمع الله قول التي تجادلك في زوجها وتشتكي إلى الله والله يسمع تحاوركما عوان عندكم። ነቢዩ ዓለይሂ ሰላቱ ወሰላም ሴት ልጅ በቃ ኒካህ ታስራ ለአንተ ሐላል ስትሆን ምርኮኛ ናት ለአንተ አሉ እኮ ነቢዩ ዓለይሂ ሰላቱ ወሰላም። ተማርካለች። ይቺን ምርኮኛ መብቷን የሚያስከብረው ማን ነው መሰለ? አላህ። ስለዚህ አላህ ነው ተከላካይዋ። አላህ ጋር ነው ጠቡ፣ እሷ ጋር መጣላት ማለት። እሷን ያስቀየምክ እንደሆነ፣ የእሷን መብት የረገጥክ እንደሆነ፣ አላህን ያልፈራህ እንደሆነ ይኸው ወዕለሙ አነኩም ሙላቁህ፣ እሱ ጋር መገናኘታቸው አይቀሩም። እንደፈለግክ እዚህ ተጫውተህባት አትቀርም። ወበሽር ልሙእሚኒን፣ አማኞችን በአላህ ስብሓነሁ ወተዓላ ትክክል አምነው የአላህን ህግጋት በትንሹም በትልቁም እንዲሁም በትዳራቸው የአላህን ህግ አክብረው የሚኖሩን አማኞች ሁሉ በጀነት አብስራቸዋል አላህ። በሽር ልሙእሚኒን ቢማዛ ቢልጀና። በጀነት ማብሰር ከሚስት ጋር በሚደረጉ ግንኙነቶች እንኳን ሳይቀር ተነስቷል። أجمع العلماء على أن للمرأة ثلاثة أحكام في رؤيتها الدم السائل من فرجها። ሴት ልጅ ደም ባየችበት ጊዜ ሶስት አይነት ህግ አላት። فإن كان أسود خائرا تعلوه حمرة فذلك الحيض። ጥቁር ሆኖ ቀላ ያለ ላይ የሚሸፍነው ውስጡ ጥቁረት ያለው ግን ላዩ ጥቁረት እንትን ማን ነው ቅላት ያለው ደም ከሆነ ሐይድ ነው። በዚህ ጊዜ يحرم عليها الصوم والصلاة ويحرم وطئها። በዚህ ሰዓት ሶስት ነገሮች ያለምንም ኺላፍ ሐራም ናቸው። ሶላት ሐራም ነው። ጾም በሷ ላይ ሐራም ነው። ግንኙነትም ሐራም ነው። وتقضي الصوم ولا تقضي الصلاة። ከዚያ ስትጸዳ ጾም ታወጣለች፣ ሶላት አታወጣም። ሶላቱ ብዙ ስለሚሆን በየጊዜ በቀዷ ስትሰላች ነው የምትኖረው። ሕክማው ለዚህ ይመስላል፣ الله أعلم። ያው ነቢዩ ዓለይሂ ሰላቱ ወሰላም አላዘዙንም ነው የሚሉት ኡሙ ሰለማ። ወአክሰሩ ልሐይድ 15 የውመን፣ በየትኛውም መዝሀብ ረጅም የደም ጊዜ የወር አበባ ደም ጊዜ የሚባለው ስንት ነው? 15 ነው። 9 ነው ያሉ ሰዎች አሉ። 10፣ 12 በላይ አይሄድም ያሉ አሉ። ረጅሙ የተባለው 15 ድረስ ነው። ወአቀሉሁ ላ ሐደ ለሁ ዐለ ሰሒህ፣ አነስተኛው የደም ጊዜ ግን አንድ ቀን ነው ያሉ አሉ፣ ግማሽ ቀን ነው ያሉ አሉ። ሐድ የለውም። አንድ ጊዜ መጥቶ ሊጠፋ ይችላል። ትሰግዳለች፣ ከጠፋ ትሰግዳለች። ወአቀሉ ጡህሪ አይዶን 15 የውመን፣ የደሙ እንትን የጽዳቱ አነስተኛው 15 ቀን ነው። ከዚያ የበለጠ 20 ቀን፣ 25 ቀን፣ 24 ቀን ሊሆንም ይችላል። ወኢን ካነ ደሙ ዛኢደን ዐላ ሙደት ልሐይድ፣ ከ15 ቀን በላይ አንድ ቀንም ከጨመረ የወር አበባ እንለዋለን። ይህንን በዚህ ጊዜ ደግሞ ትሰግዳለች፣ ትጾማለች፣ ከባሏ ጋርም ግንኙነት ታደርጋለች። ሶስተኛው ደም የወሊድ ደም ነው። የወሊድ ደም ከመጣ ይከበርለታል። ይሄ የሚደረገው አይሰገድም፣ አይጾምም፣ ግንኙነት አይደረግም። ካልመጣ ግን አንዳንድ ጊዜ በታች መውጣት ቀርቶ ልጆች በጎን እየወጡ አይደል ያሉት? በዚህ በኩል ከመጡ በቃ ሰላም ፈጥረዋል ማለት ነው። ከነገ ጀምረህ አንተም ልትቀጥል ትችላለህ፣ ችግር የለውም ማለት ነው። ያ ማለት ግን ያው አስገድዱ ማለት አይደለም። ስለዚህ حرمة الجماع أثناء الحيض والنفاس፣ ከዚህ አንቀጽ የምንማረው የወር አበባ ያለባትን ሴት ግንኙነት ማድረግ ክልክል መሆኑንም ያሳያል። فاعتزلوا النساء في المحيض ነውና። ሁለተኛው የወር አበባዋ ደም ሲቋረጥ እንኳን ካልታጠበች አይሆንም። فإذا تطهرن፣ መታጠብን የት ያሳያል አላቸው። ሲጸዱ ነው የሚለው፣ ጸድታለች አይደለ አልናቸው። እንዴ ይሄ ሃው ተጠሀርነ ብሎ ያ ሸዳ የተደረገው ቀላል መሰለ፣ ዝም ብሎ ለዋዛ የተጨመረ መሰለ ይላሉ ሰዎቹ። ሴትን ልጅ በሰገራ መውጫ ግንኙነት ማድረግ ክልክል መሆኑን ፈእቱሁነ ሚን ሐይሱ አመረኩም ላህ ብሎ በይፋ አስተምሮናል። ከወንጀል፣ ከተለያዩ ጥፋቶች፣ ከቆሻሻ ነገሮች ማጽዳትም ዩሒቡ ልሙተጠሂሪን ብሎ ነግሮናል አላህ። የቻሉትን ያህል የሰው ልጆች የአኼራም ስንቅ ሊሆኑ የሚችሉ ኸይር ነገሮችን በየትኛውም አጋጣሚ ላይ ሊዘነጓቸው የማይገባ መሆኑንም አላህ ስብሓነሁ ወተዓላ ያዘዘውን በመፈጸም የከለከለውን በመከልከል መፍራት እንዳለብን፣ አማኞች ለየትኛውም ለሴትም ሆነ ለወንድ አማኝ ኸይር የሰሩትን ሁሉ በጀነት ማብሰር እንደሚገባቸው ነቢዩ ዓለይሂ ሰላቱ ወሰላምም አስተምረውናል። አዩሃ ናስ ይሉናል፣ ሰዎች ሆይ አሉ፣ ኢነ ላሃ ላ የስተሕዪ ሚን ልሐቅ፣ አላህ እውነትን ፍርጥርጥ አድርጎ ከመንገር ወደ ኋላ አይልም እና ላ ተእቱ ኒሳአ ፊ አዕጃዚሂነ፣ ሴቶችን ከኋላቸው ግንኙነት እንዳታደርጉ። መን አተ እምረአተን ፊ ዱቡሪሃ፣ በሰገራ መውጫው ሴትን የተገናኘ ወንድ ለም የንዙር ላሁ ኢለይህ የውመ ልቅያማ፣ አላህ የቂያም ቀን እሱን አይመለከተውም ብለውናል። ሚስቱ ሁና ይህን የሚያደርግ ሰው አሉጥዩ ሱግራ፣ አነስተኛው ግብረ ሰዶማዊ ተግባር የሚባለው እሱ ነው። ሚስቱ ስለሆነች በሁሉ ነገር ይፈቀድልኛል በሚል የራሱ እየተታለሉ የሚፈጽሙ ሰዎች ስላሉ ነው። ይሄ አደራ ጥንቃቄ መደረግ ያለበት ነው። ከዚህ ሰውነት ውጪ ባለው ግን የትኛውም ቦታ ላይ የግንኙነት አካል አስመስሎ መፈጸም ይችላል። ሰውነቷ የሚተጣጠፍ ሰውነቷ ላይ፣ ጡቷ ላይ፣ ጉያዋ ላይ፣ ወገቧ ላይ የፈለግከው ነገር ትችላለህ። እማትችለው እዚያ ቦታ ላይ ብቻ ነው። የተፈቀደው ይበዛል ወይ የተከለከለው? ታዲያ አንድ ነገር የአደም ነገር እንዳይሆን ሁሉን ነገር ብላ ይችን ዛፍ አትንካ ስለተባለ እሷን ለምን አልነካም? ጀዛኩሙላህ ኸይር። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው። የሽርክ ተግባር፣ የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።